ፈጣሪ እንዲምርልኝ ብቻ እናንተ እንድትጸልዩልኝ እንድታበረቱኝ ለመጠየቅ ነው። እናንተ በጣም ነው የሚከብድ። ካለሷ ምንም ነኝ። በጣም ነው መወዳት፣ በጣም ነው ማፈቅራት። ካለሷ ምንም ነኝ እና ግዴታ በቃ ደህና መሆን አለበት። መድኃኒዓለም ይምርልኛል፣ ደህና ትሆናለህ። ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ family ዎች፣ የኔ እንቁና ምን ልበላችሁ እንደ ነፍሴ ማያችሁ የኔ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ወዳጆቼም በያላችሁበት የዓለም ዳር ድረስ ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ በአንድ አሳዛኝ ነገር እናንተ ተመጥቻለሁ። Family ዎቼ ታውቃላችሁ፣ የምትከታተሉኝ የምታበረታቱኝ ከጎኔ የነበራችሁ ሰሞኑን ትንሽ እንደጠፋን ታውቃላችሁ እና የጠፋንበትን ምክንያት እናንተ ማሳወቅ ስላለብኝ እንደ family ም ስለምቆጥራችሁ ለእናንተ መናገር ስላለብኝ እንግዲህ ዛሬ በአዲስ ቪዲዮ እናንተ ተከስቻለሁ ማለት ነው። እንግዲህ ፍቅሬ ትንሽ ታማብኝ ነው፣ ነገሮች ትንሽ ስለከበዱኝ ምን ብዬ ማውራት እንዳለብኝ ስላላወቅኩኝ ነው ወደ እናንተ ያልመጣሁት ማለት ነው። እንግዲህ ውድ ቤተሰቦቼ እሷ በአንዳንድ ምክንያቶች ምክንያት ትንሽ ውስጧ የተያዙ ነገሮች ስለታመመች ነው ሰሞኑን የጠፋሁት ማለት ነው። አሁን ጥሩ ሁኔታ ላይ ትገኛለች፣ ግን ደግሞ ይበልጥ መዳን ስላለባት ነው ነገሮችን ignore ያደረኩት ወይ ደግሞ ወደ ሚዲያ ወደ እናንተ ልንመጣ ያልቻልነው ማለት ነው። እና በተፈጠረው ነገር በጣም አዝኜ ደብሮኝ አላ ገና ሀ ብሎ ሲጀመር የተፈጠሩ ነገሮች ስለሆኑ ማለት ነው እና በጣም የሚከብድና የሚያሳዝን ነገር ነው እኔ ጋ ያለውና ለዛ ነው family የጠፋሁት። የእናንተ እርዳታ፣ እገዛ፣ everything በጣም ብዙ ነገር አበረትቶናል። አብራችሁንም ስለነበራችሁ በጣም ነው የምናመሰግነው። አሁንም ስላላችሁ አብራችሁና በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ ስለምታበረታቱን ማለት ነው። የተፈጠረውም ነገር አላ ሰው ነን፣ የትኞቻችንም ሰው ነንና የሚያጋጥም ነገር ነው። የትኛው ማናችንም ላይ ሊሆን የሚችል ነገር ነውና በፍቅር ግንኙነት መሀል ሲሆን ደግሞ ትንሽ ከበድ ያለ የምታፈቅሩት የምትወዱት ሰው የሆነ ህመምን መቋቋም ሲያቅተው ማየት ይሆናል። ታሞ እንኳን ደህና ነኝ ብሎ ሲናገር ምናምን ደስ ይላል። እሷ ግን መናገር የምትችልበት ሁኔታ አልነበረም እና በሰዓቱ ትንሽ ነገሮችን ያከበዱብኝ እነዛ ነገር ናቸው። አሉኝ የምላቸው ጀለሶች everything ያገዙኝ ሰዎች አሉ። ግን ያው እሷ ታሪ አለው ደህና ነኝ እስክትል ድረስ ያለው part በጣም ከባድ ስለነበር ያው የምታፈቅሩት ሰው በእነዚህ አይነት ሁኔታ ውስጥ ሲገባ በጣም ነው የሚያሳዝነው። አይደለም እንደዚህ አይነት ሁኔታ ውስጥ ገብቶ ጉንፋን ሲያመው ሲታፈን ምናምን ሁላ የምናዝንበት ሁኔታ አለ፣ የሆነ የሚያሳዝንበት ሁኔታና እስከ ትናንት ማታ ድረስ ያለው ነገር በጣም ከባድ ስለነበረ ትናንት ማታ እንግዲህ መድኃኒዓለም ፈቅዶ ነገሮች በትንሹም ቢሆን እየተስተካከሉ ነው ያሉት እና በጸሎት እንድታግዙኝ ያለውንም ሁኔታ እናንተ ማወቅ ስላለባችሁ እንደ አንድ ቤተሰቦቼ ስለማይና ስለምቆጥራችሁና ስለማከብራችሁ ነው ዛሬ ወደ እናንተ የመጣሁት ማለት ነው። እንግዲህ ፋሚሊያንስ ያው የፍቅር እንትን ያው ይከብዳል። አብዛኞቻችሁ ምን ያህል እንደሆነ ታውቃላችሁና ምን ብዬ በቃል እንደማስረዳችሁ አላውቅም። ትንሽ እኔ ስለከበደኝ ማለት ነውና ልብ ላይ የተሸከማችሁት ነገር ደግሞ እናንተንም ያደክማችኋል። ነገሮችን በምን መልኩ መቆጣጠር አለብኝ፣ ምን ማድረግ አለብኝ ብለን የምናስባቸው ነገሮች ያ ይሉኝታ ደግሞ ይኖራል። ከእሷ family ጋር በጣም ብዙ ስለማልግባባ ምናምን ያው እሷ ታማ ለማገዝ ስትሄድ already ጣጣዬን ጨርሼ ገብቼ ቢሆን ችግር አልነበረውም። ግን ያው ከእሷ family ም ጋር ያለኝ ቀረቤታ ውስን ስለሆነ ብቻ ነገሮችን ያው ማየት በምንፈልግበት ሰዓት አለማየት፣ እዛ መቆየት አለመቆየት፣ everything በጣም ብዙ ነገሮች አሉና ፋሚሊያንስ እንደኔ ትረዱኛላችሁ ብዬ ተስፋ አደርጋለሁ። በእነዚህ ምክንያት ስለጠፋን ስላዘንኩኝ ይቅርታ ጠይቃችኋለሁ። አላህ ፈጣሪ እንዲምርልኝ ብቻ እናንተ እንድትጸልዩልኝ እንድታበረቱኝ ለመጠየቅ ነው እናንተ ጋር የመጣሁት። ምክንያቱም መጠበቃችሁ አይቀርም፣ ከኛ እኛ ማየት የምትፈልጉ የምትናፍቁት ትኖሩ ትችላላችሁ ብዬ ስለማስብ ማለት ነው ከምታዩን ውስን ተመልካቾች ጋር በተያያዘ እና አሁንም ይህን ነገር ግዴታ ስለሆነብኝ ወደ ማምሻ 11 ሰዓት 12 ሰዓት ሆኗል አካባቢ አሁን ይህን ቪዲዮ የምቀርጽላችሁ ማለት ነውና።
ታዩት ደስ የሚላችሁ እንዲሁም ደግሞ እኛን ለማበረታታት እኛን ለመደገፍ እፎ የምትሉ ሰዎች እንዳላችሁ ሁሉ የኛ መጥፋት አላ የሚያስደስታቸው ሊሆን ይችላል፣ አላቅም። ብቻ ክፉ መናገር አልፈልግም። እዚህ አካባቢ ላይ የማያቸው ነገሮች ደስ ስላላሉኝ ነው ፋሚሊያንስ ይሄንን የምናገረውና ብቻ ስለከፋኝ ከጎኔ የምትሆኑበት ሰዓት ስለሆነ እንድታበረቱኝና እንድጸልዩልኝ በፈጣሪ ስም ጠይቃችኋለሁ። እና ከዚህ ውጪ እናንተን ምንም የምልበትም የማስቸግርበትም ሁኔታ ላይ ስላልሆንኩኝ ማለት ነው። ምንም የጎደለኝ ነገር የለም። ፈጣሪ ምሕረቱን ይላክልን እንጂ ያ በጣም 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 ምንም ያጎደለብን ነገር ስለሌለ ማለት ነው። እንግዲህ family ዎች ከዚህ በፊት በምንለቃቸው ቪዲዮዎች ደስተኞች ሆናችሁ እኛን ለማበረታታት እና ከኛ ጎን ለመቆም ጥረት ስታደርጉ የነበራችሁ family ዎች ያላችሁ አሁንም ይህን ቪዲዮ የምቀርጸው ለእናንተ ነውና እንድታበረታቱኝ ሳይሆን ዛሬ እንድጸልዩልኝ ብቻ ነው። በቃ አብዛኞቻችሁ ቪዲዮ የምታዩ በሙሉ እንድጸልዩልኝና እንድጸልዩልኝ ብቻ ነው። መናገርም እያቃተኝ ነውና ይከብዳሉ። ምግቡን ከበላሁ ስለቆየሁ ሊሆን ይችላል አላውቅምና ብቻ ከብዶኛል። ከፈጣሪ በታች እናንተ እንድትጸልዩልኝና አብረን የበፊት ደስተኛ ህይወታችንን የበፊት ቪዲዮቻችንን እንድታዩ እንድትደግፉኝ በቃ ከፈጣሪ በታች እንዳልኳችሁ እንድትጸልዩልኝና እንድትጸልዩልኝ ብቻ ነው ዛሬ እናንተ ፊት የመጣሁትና ከዚህ በላይ ምንም ነገር አላችሁ እኔ family ዎች እና እኔ ብቻ ይከብዳል። ምን እንደምላችሁ ጸልዩት። አይ ምንም ከብዶኛል። የሚከብዳችሁ time አለ፣ ሁሉም ነገር የሚያስጠላችሁ። በቃ እኔ ደግሞ ካለሷ ህይወቴ ምንም ምንም በጣም ነው የሚከብድ። ካለሷ ምንም ነኝ። በጣም ነው የምወዳት፣ በጣም ነው ማፈቅራት። ካለሷ ምንም ነኝ እና ግዴታ በቃ ደህና መሆን አለባት። መድኃኒዓለም ይምርልኛል፣ ደህና ትሆናለች። ከትናንት በኋላ ትሻላለች እና ደህና ትሆንልኛለች። ትሆንልኛለች። እኔ በጣም በጣም ነው ያዘንኩት። በጣም ከባድም ነው የሚሆንብኝ ሁሉም ነገር። በቃ ህይወታችሁ ነው፣ ህይወቴን የሰጠኋት ሰው ናት፣ ህይወቴ ናት እና እሷም በዚህ ልክ ማሰብ ወይም እንደዚህ ሆና ማየት በጣም ነው የሚያስጠላው። ደህና ሆና ደግሞ አብረን እንደምንመጣ እርግጠኛ ነኝ። እኔ መድኃኒዓለም ሁልጊዜ የምታመንለትና ሁልጊዜ የምጸልይለት መድኃኒዓለም ይምርልኛልና እናንተም እንድጸልዩልኝ ዛሬ ወደ እናንተ የመጣሁት። ከዚህ በተረፈ family ዎች ምንም አይደለም፣ በየሃይማኖታችሁ እንድጸልዩልኝ ነው። ከዚህ በኋላም አንድ ላይ ከእሷ ጋር እመጣለሁ ብዬ ተስፋ አደርጋለሁ እና ደህና ሁኑ።